የ8 ዓመቱ ልጅ በሳውዲ አረቢያ አውራ ጎዳና ላይ መኪና ሲያሽከረክር ታይቷል። ይህንን ተከትሎም የሳውዲ አረቢያ ፖሊስ በጄዳህ አካባቢ የ8 ዓመቱ ልጅ መኪና እንዲያሽከረክር በማድረግ ከጎኑ ተቀምጦ የነበረው ግለሰብ በቁጥጥር ስር አውሎታል። የቀይ ባህር ከተማ ትራፊክ ፖሊስ ቢሮ እንዳስታወቁት ሕፃኑ ልጅ ሲያሽከረክረው የነበረው መኪናም ለአንድ ወር በቁጥጥር ስር እንዲውልም ተደርጓል። በማህበራዊ ትስስር ድረገጾች ላይ የተለቀቀው ቪዲዮ እንደሚያሳየው ከሆነ ሕፃኑ ልጅ ተሽከርካሪውን በፍጥነት በማሽከርከር ላይ እያለ አንድ ትልቅ ሰው የተጓዦች መቀመጫ ላይ አጠገቡ ተቀምጧል። ቪዲዮ በማህበራዊ ትስስር ድረገጽ ላይ መለቀቁን ተከትሎም ፖሊስ ወዲያው እርምጃ ለመውሰድ መንቀሳቀሱን ነው ያስታወቀው። ፖሊስ ባደረገው ክትትልም ሕፃኑ ልጅ መኪናውን እንዲነዳ አድርጓል የተባለውን ሰው በቁጥጥር ስር አውሎታል። በሳውዲ አረቢያ እንደ አውሮፓውያኑ አቆጣጠር በ2016 ብቻ 533 ሺህ የትራፊክ አደጋዎች የደረሱ ሲሆን 9300 ሰዎች ላይ የሞት እንዲሁም 38 ሺህ ሰዎች ላይ የተለያየ መጠን ያለው ጉዳት ደርሷል።